በሰመራ ዩኒቨርሲቲ በክልሉ ያሉትን ብዝሃ ሀብቶች በጥናትና ምርምር በመደገፍ ጥቅም ላይ መዋልን ትኩረት ያደረገው ሁለተኛው ዓለም አቀፍ የጥናትና ምርምር ኮንፈረንስ መካሄድ ሲጀምር በጉዳዩ ዙሪያ ጥናት ያደረጉ የሀገር ውስጥና የውጭ አጥኚዎች ተሳታፊ ሆነዋል። ተግባራዊ እውቀትን ለአርብቶ አደርና ከፊል አርብቶ አደር ማህበረሰቦች ለውጥና ጥቅም ላይ ማዋል የሚል መሪ ሀሳብን አንግቦ የሚካሄደው የጥናት ኮንፈረንሱ በተለይም በክልሉ ያሉ ሀብቶችን ለይቶ ለማወቅ የሚረዳና የሚስተዋሉ ችግሮችን ለመቅረፍ ጥናቱ ትልቅ ጠቀሜታ እንዳለው ተነግሯል።
አንዳንዶቹ ለፖሊሲ ግብዓት ሊሆኑ የሚችሉ፣ አንዳንዶቹ ደግሞ ከአካባቢው ወይ ደግሞ ከክልሉ አመራር ጋር በመሆን ዩኒቨርሲቲው በሚያደርጋቸው የማህበረሰብ አገልግሎት ወይ ጉድኝት የአካባቢውን ሕዝብ ተጠቃሚ ሊያደርግበት የሚችል፣ ችግሮቻቸውን መፍትሄ እንዲያገኙ ሊያደርግ የሚችል በጣም አስፈላጊና ዩኒቨርሲቲው የተቋቋመበትን አንዱን ዓላማ ከግብ የሚያደርስበት ጥናትና ምርምር ኮንፈረንስ ነው ማለት ይችላሉ።
ለቱሪዝም መስህብነት የሚያገለግሉ በጣም ያልተዳሰሱ በጣም ብዙ ቦታ hot spring ኦች አሉ። ሉሲን ትላልቅ የአጽሞች የተገኙበት አካባቢ ነው። አፋር የሰው ዘር መገኛ እንደመሆኑ መጠን በጣም ብዙ የሚታዩ ለቱሪዝም መስህብነት የሚያገለግሉ ቦታዎች አሉ። እሱን እንደ ቱሪዝም የምንጠቀምበት፣ geological ደግሞ ያልወጡ untapped ያልተነኩ resource ኦች በጣም ብዙ አሉ አፋር ክልል ውስጥ። እነዛ resource ኦችን የምንጠቀምበት ሶስት main area ዎች አሉ የምንሰራበት። ለወደፊት energy እንጨምራለን እያለ ነው ያለውን solar energy። ስለዚህ ይሄ excellence የሚወጣው ከየት ነው? ካለው potential፣ ክልሉ ካለው potential አንጻር ስለሆነ ሊኖራቸው የሚችለው አስተዋጽኦ በጣም እጅግ በጣም ጉልህ ነው።
የሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር መሐመድ ኡስማን በበኩላቸው በረሃማና ከፊል በረሃማ አካባቢዎችን ለማልማትና ለመደገፍ እንዲሁም ማህበረሰቡን ተጠቃሚ ለማድረግ ጥናቱ ፋይዳ የጎላ መሆኑን አንስተዋል።
ከኢትዮጵያ ቆዳ ስፋት 60% የኢትዮጵያን ጂኦግራፊ lowland ነው፣ አርብቶ አደሮች የሚጠቀሙበት ነው። ስለዚህ እዚህ አካባቢ ላይ ውሃ አለ፣ ከፍተኛ ውሃ አለ። በዛ በተቃራኒው ደግሞ ከፍተኛ የሆነ የውሃ እጥረት እና ማህበረሰብ ለእንስሳም ለሰውም የውሃ እጥረት ያለበት፣ ብዙ ጊዜ drought ድርቅ የሚከሰትባቸው አካባቢዎች ናቸው። ድርቅ ሲከሰት እንስሳት ሀብታቸው ህንፃ ሳይሆን ህይወት ያለው እንስሳ ከመሆኑ ጋር ተያይዞ ረጅም ዘመናት ያፈሩትን ሀብት አንድ ጊዜ የሚያጡበት አካባቢ ነው። ስለዚህ መሬት አለ፣ ውሃ አለ። እነዚህ ጉዳዮች በሙሉ በምርምር የተደገፉና ቀጣይነት ያለው የኢንዱስትሪ ተመጋጋቢ ኢንዱስትሪ እንዲፈጠር ማድረግ ይቻላል እና ይሄ ነው እየሞከርን ያለ ነው።
የተፈጥሮ ሀብት ብቻውን ለውጥ ሊያመጣ አይችልም ያሉት በሕዝብ ተወካዮች ምክር ቤት የሰው ሀብት ስራ ስምሪትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በቴክኖሎጂ የታገዘ አሰራርን መከተል አስፈላጊ በመሆኑ ጥናቱ ትልቅ ጠቀሜታ እንዳለው ተናግረዋል።
ያንን የተፈጥሮ ሀብት ወደ ትክክለኛው የሚጠቅም ሀብት መቀየር የምንችለው ዘመናዊ ቴክኖሎጂን በአግባቡ መጠቀም ስንችል ነው። ለዛም እውቀት ያስፈልጋል። ስለዚህ ይሄ ጥናትና ምርምር በአንድ በኩል የእውቀት ሽግግር የሚያመጣ ነው። ስለዚህ በዓለም ላይ ዛሬ የደረስንበትን ቴክኖሎጂ፣ ዘመናዊ ቴክኖሎጂን ወደ አካባቢው የሚፈልገውን ቴክኖሎጂ ማለት ነው፣ የአርብቶ አደርና የከፊል አርብቶ አደር እንዲሁም ደግሞ ሌሎች ሀብቶች የቱሪዝም ሀብት ይሁን አሁን ደግሞ በግብርናም በተወሰነ ደረጃ እዚህ አካባቢ የሚሰሩ ስራዎች ምን ቢያገኙ ከቴክኖሎጂ ከእውቀት የበለጠ ውጤታማ ምርታማ ሊሆኑ ይችላሉ።
በከፍተኛ የትምህርት ተቋማት የሚካሄዱ ጥናትና ምርምሮች የታለመላቸውን ግብ እንዲመቱ ተግባራዊ ማድረግ እንደሚገባም ተነግሯል።
የማህበረሰብ አገልግሎት ያልንበት ዋናው ምክንያት ዩኒቨርሲቲው እዚህ የመጣው አንዱ ለዛ ዓላማ ስለሆነ እንዲሁ በግለሰብ ደረጃ አይደለም፣ አካባቢውን መቀየር ላይ ትኩረት አድርጎ ይህንን የ research ወይ ደግሞ ጥናትና ምርምር ውጤቶችን በመጠቀም የተሻለ የማህበረሰብ አገልግሎት መስጠት፣ ያ ደግሞ እንዲሰፋ ማድረግ።
ጥናቱ የአየር ንብረትን የሚቋቋም ዘላቂ የግብርናና የአፈር ጥበቃ ስትራቴጂዎችን ለመደገፍ ያግዛል የተባለ ሲሆን የክልሉን የጂኦተርማል ሀብቶች ለታዳሽ ኃይል ጥቅም ለማዋልም ተስፋ ሰጪ መሆኑም ተመላክቷል።